በጠቅላይ አቃቢ ሕግ የማዕረግ የአማራ ክልል ፕሬዝዳንት ዋና የሕግ አማካሪ አቶ መርሃ ጻድቅ መኮንን ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እጅግ አድርገን እናመሰግናለን አቶ መርሃ ጻድቅ ሀሳቡን ሊሰጡ መርሃ ጽድቅ ሀሳቡን ሊሰጡ ስለወደዱ። እንግዲህ በህዳሴ ግድብ ላይ እየተደረገ የነበረው የሶስትዮሽ ድርድር ይታወቃል። እሱን ተከትሎ ደግሞ ግብጽ ለመፍጠር እየሞከረችው ያለው ተጽዕኖ አለና ይህ እንዴት ይታያል?
አመሰግናለሁ። እንደተባለው እንግዲህ የናይል ተፋሰስ ሀገሮች ናቸው። ያው ግብጽ፣ ኢትዮጵያ፣ ሱዳን በዚህ ጉዳይ ላይ ለረዥም ጊዜ ሲወዛገቡ ቆይተዋል። በዋነኝነት አባይ የተፋሰሱ ሀገሮች የጋራ ሀብት ነው። በዚህ ረገድ ሲታይ ከመጓጓዣ ውጭ የድንበር ተሻጋሪ ወንዞች አጠቃቀም ስምምነት አለ በዓለም አቀፍ ማህበረሰቡ የጸደቀ። በዛ ስምምነት በ1997 ነው እንደ ፈረንጆቹ አቆጣጠር የወጣው ያ ስምምነት። በዚያ ስምምነት አንቀጽ 5 መሰረት አንድ የተፋሰስ ሀብት ወይም የውሃ አካል፣ ዓለም አቀፍ የውሃ አካል የተለያዩ ክፍሎች አሉት። እነዚህ ክፍሎች በተለያዩ ሀገሮች የሚኖሩ ከሆነ እነዚህን ወንዞች ወይም የተለያዩ የውሃ አካላት ገባሮች ሁሉም ሀገሮች በየአካባቢያቸው ምክንያታዊ በሆነና ፍትሃዊ በሆነ መንገድ የመጠቀም የማልማት መብትና ኃላፊነት አለባቸው ተብሎ ተደንግጓል። ኢትዮጵያም ግብጽም ሱዳንም ይህንን ስምምነት አልፈረሙትም። ነገር ግን ዓለም አቀፍ የባህል ሕግ ተደርጎ ስለሚወሰድ ግብጾች ቀደም ሲል ይህ ስምምነት ከመፈረሙ በፊት አባይን ለራሳቸው ብቻ አድርገው የኖሩ በመሆናቸው ቀደም ሲል የቅኝ አገዛዝ ውሎችን መሰረት አድርገው እንደገና በመጨረሻ ሱዳንና ግብጽ ኢትዮጵያን በማግለል የራሳቸውን ስምምነት አድርገው ውሃውን ለብቻቸው ተከፋፍለው ስለነበር ያ ታሪካዊ መብታችን ነውና ይሄ ሊጠበቅልን ይገባል የሚል አቋም፣ ድርቅ ያለ አቋም ይዘው ነው እንግዲህ ሲከራከሩ የኖሩት። እና ሰሞኑንም የተፈጠረው እንግዲህ የኢትዮጵያ ህዳሴ ግድብ መገንባት ከጀመረ ዓመታት ቆጥረዋል። አሁን እንግዲህ ይሄ ሊለወጥ ወደማይችልበት ደረጃ ላይ መድረሱን ሲያውቁ በተቻለ መጠን ሁሉንም አይነት ተጽዕኖዎችን ገቢራዊ በማድረግ ይሄ መብታቸው ተጠብቆ ኢትዮጵያ ቀደም ሲል እንደተገለለች አሁንም በመገንባት ላይ ያለችውን ህዳሴ ግድብ በራሷ መንገድ ተጠቅማ የእነሱን መብት ሳትነካ ራሴን ላልማ ብላ የተነሳችበት ሁኔታ ወደማይለወጥበት አቋም መድረሱን ስላረጋገጡ አሁን የመጨረሻውን የቀቢጸ ተስፋ ሙከራ እያደረጉ መሆኑን ነው የሚያሳየው። ይሄ ደግሞ በዓለም አቀፍ ሕግ በፍጹም ተቀባይነት የሌለው ነው እና እስካሁን ድረስ እየተደረገ ያለው ድርድር በተቻለ መጠን ዓለም አቀፍ ሕግን መሰረት አድርጎ የኢትዮጵያ መንግስት የህዳሴ ግድቡን እንግዲህ ገንብቶ ሲጨርስ ያው ውሃ መሙላት አለበት። ከዛ በኋላ ደግሞ ተርባይኑን የሚመታ ውሃ እንዴት መለቀቅ እንዳለበት ዝርዝር ስርዓቶችን ለመስማማት በቀረበ ሀሳብ መሰረት እየተደራደሩ ባለበት እንግዲህ በ2015 አንድ የጋራ መርሆች መግለጫ አውጥተው ነበር እንዴት አድርገው ሊጠቀሙበት እንደሚገባ ግድቡ ከተገነባ በኋላ። ነገር ግን አሁን ይህንን ወደ ጎን በመተው ግብጽ አሁንም ቀደም ሲል በብቸኝነት ትጠቀምበት የነበረውን መብት ይቆይልኝ በሚል አይነት መንገድ ከፍተኛ ተጽዕኖ ለማሳረፍ ጥረት እያደረገች ነው። ይሄ እንግዲህ በአህጉር አቀፍም በዓለም አቀፍም ደረጃ የነበራትን ተሰሚነት ያላትን ተሰሚነት ተጠቅማ ኢትዮጵያን ለመጫን ከፍተኛ ችግር ደንቃራ እየፈጠረች መሆኑን ነው የምናየው እና ይሄ ተገቢነት የለውም በዓለም አቀፍ ሕግ መሰረት።
አቶ መርሃ ጽድቅ፣ እንደው ኢትዮጵያ ራሷንም አካባቢውንም ለመጥቀም በምታደርገው ጥረት ውስጥ በዚህ ጥረት ውስጥ ይህ ድርድር ፍሬያማ እንዲሆንና ቀጣይ ስራዎች እንዲከናወኑ በእርስዎ አስተያየት ምን መደረግ አለበት ይላሉ?
መደረግ ያለበት የተጀመረውን ጥረት መቀጠል ነው። እንግዲህ ይሄ መጀመሪያ የራሱን የህዳሴውን ግድብ በጀመርንበት አግባብ ሁሉንም በሚያሳምን መንገድ በአፋጣኝ አጠናቆ ስራ ላይ እንዲውል ማድረግ ነው። ግድቡ የተገነባበት መርህ equitable and reasonable utilization of international water course ነው የሚባለው። ይሄ እንግዲህ አባይ የሚገኘው በናይል ተፋሰስ ውስጥ ነው። የአባይ ሀብት ምንም እንኳ በግዛታችን የሚገኝ ቢሆንም አባይ የናይል ተፋሰስ አካል እንደመሆኑ መጠን ዓለም አቀፍ የውሃ አካል ነው። ከመነሻውም ቢሆን የቅድም የጠቀስኩትን ስምምነት ባትፈርምም ኢትዮጵያ በ2015 ሶስቱ ሀገሮች በተስማሙበት የመርሆች መግለጫ መሰረት ግድቡን ገንብቼ በምናጠናቀቅበት ወቅት ሙሊቱንም አለቃቀቁንም በሚመለከት ዝርዝር ስርዓቶችን እንነድፋለን ከእናንተ ጋር ብላ ተስማምታለች። ይሄ እንግዲህ ካይሮ ላይ ቀደም ሲል ሶስቱም ሀገሮች የተስማሙበት ነው። ይሄንን ነው ተግባራዊ እያደረገች ያለችው። ነገር ግን ልክ ይሄን የሙሊቱንና የአለቃቀቁን ስርዓት ለመንደፍ በሚደረገው ጥረት ግብጽ እየሞከረች ያለችው ምንድነው? ቀደም ሲል በቅኝ አገዛዝ ስምምነት ወይም ከዛ በኋላ ደግሞ እንደገና ራሳ ከሱዳን ጋር በገባችው ውል መሰረት አብዛኛውን የአንበሳ ድርሻ የሚሆነውን ውሃ ለራሴ ያቆያለሁ የሚል ስሜት ስላላት ይሄን የመርሆችን መግለጫ በመጋፋት እየሰራችው ያለችው ደባ ተገቢ ስላልሆነ በሀያላን ሀገሮች ትከሻ ላይ የምትንጠላጠልበትን ጥረት የምናዳክመው መጀመሪያ ተባብረን በአንድነት የጀመርነውን ግድብ በማጠናቀቅ ነው። በግድቡ አጠቃቀም ደግሞ እንግዲህ ዓለም አቀፍ ግልጽነት ባለው አሰራር እየተከተልን አሁንም እንደምናደርገው ሁሉ ልክ ይሄ ግድብ ተርባይኑን እየመታ ውሃው እንደ ቀድሞ ወደ ግብፅም ወደ ሱዳንም የሚሄድ መሆኑን ለማረጋገጥ የሚያስችል አቋም መያዝ ነው። ይሄ ደግሞ አዲስ ነገር የሚጠይቀን ነገር አይደለም። አዲስ ነገር የሚጠይቀንና የሚሆንብን ምንድነው? ልዕለ ሀያላን ሀገሮችንና የዓለም ባንክን በመጠቀም አሁን እያደረገችው ያለው ድርድር ተገቢነት በሌለው መንገድ እንዲካሄድ እየተደረገ በመሆኑ አሁን ዓለም አቀፉን ህብረተሰብ በዲፕሎማሲው መስመር በይበልጥ በማሳመን፣ ምክንያቱም ምንም የተለየ ጥረት እንዳላደረግን፣ እኛ ሌሎችን ለመጉዳት ወደ ታችኛው ሀገሮች የታችኛውን የተፋሰስ ሀገሮች ለመጉዳት ሳይሆን ራሳችን በውስጣችን በግዛታችን ውስጥ ያለውን የተፋሰሱን ክፍል ውሃ ለራሳችን ልማት ለማዋል ሌሎችን ሳንጎዳ ማለት ነው። ስለዚህ ይሄን እያደረግን በመሆኑ ግድቡን በስነ ልቡና ጦርነቱ ብዙ ሳንጨናነቅ በአፋጣኝ አጠናቆ ገቢራዊ ማድረግ፣ ከዛ ባሻገር ደግሞ በግድቡ ውሃ አሞላልና አለቃቀቅ ላይ እየሰራን ያለነው ነገር ዓለም አቀፍ ስርዓቱን የጠበቀና የመርሆች መግለጫን ያገናዘበ መሆኑን ለማሳየት ዲፕሎማቶቻችን ጠንክረው እንዲሰሩ ማድረግ ብቻ ነው።
መልካም። በጠቅላይ አቃቢ ሕግ ማዕረግ የአማራ ክልል ፕሬዝዳንት ዋና የሕግ አማካሪ አቶ መርሃ ጽድቅ እጅግ አድርገን እናመሰግናለን ለሰጡን ሀሳብ።